በአንድ አካባቢ ደረጃውን የጠበቀ የውሃ ማፋሰሻ ቱቦ አለመኖር ብሎም ቱቦዎች በቆሻሻ መዘጋትና መሰል የአጠቃቀም ችግሮች ተዳምረው ክረምት በገባ ቁጥር ነዋሪዎችን ለጎርፍ አደጋ ስጋት ያጋልጣቸዋል። ህብረተሰቡ ለመንገዶችና ለውሃ ማፋሰሻ ቱቦዎች ያለው የአጠቃቀም ጉድለትና የባለቤትነት ስሜት ማነስ ችግሩ እንዲባባስ ያደርገዋል ይላሉ ያነጋገርናቸው ነዋሪዎች።
የራሴ ነው ብሎ አይጠቀምም። ቱቦዎችን ሃይላንድም ይጨምራል፣ እንደ ጫት ነገሮች ፌስታሎች ሁሉ ነው የሚጨምረው ህብረተሰቡ።
ቄጠማ፣ ሃይላንድ፣ ሌላ ሌላም ነገር መናገር የማልፈልገው ስንት ቆሻሾች ይጨመራሉ።
የውሃ ማፋሰሻ ቱቦዎች በቆሻሻ እንዳይደፈኑና ነዋሪውን ለአደጋ እንዳያጋልጡም ደረጃቸውን የጠበቁ እንዲሆኑ መሰራት አለባቸው ሲሉም ይመክራሉ።
እርግጥ አንዳንድ ቦታዎች ጠባቦች ናቸው፣ ውሃ ማያስኬዱም። አንዳንድ ቦታ ደግሞ ሰፊ ሆኖ ሙሉ በሙሉ በምሎ ክዳኖቹ አይከደኑም፣ ክፍት ነው። ለጤነኛም አይመችም። Plus እንኳን ለበሽተኛ ማለት ነው።
እንደሰራ እንደቆፈረ ዘግቶ መሄድ አለበት ያን ቱቦ። አሁን እዛ አንድ ሰው ወድቆ ቢሰበር ማንም ሊጠየቅ አይችልም። እንደ ሌሎች ዓለም ቢሆን ያ የሰራው አካል ተጠያቂ ሊሆን ይችላል።
በአዲስ አበባ ከተማ በተለምዶ ካሳንቺስ ሀናን ዳቦ አካባቢ ቀድሞ የተዘረጋ የጎርፍ መውረጃ ቱቦ የነበረው ቢሆንም ከአጠቃቀም ጉድለት በቆሻሻ በመደፈኑ ነዋሪዎች ሲቸገሩ ቆይተዋል።
ቀጥታ እዚህ አካባቢ ውሃው መውረጃ የለውም እና ወርዶ ሰው መሻገርም አይችልም፣ ታክሲ መቆም አይችልም፣ ታክሲ ራሱ መያዝ አንችልም። እና ቀጥታ ውሃ ወዴት ነው የሚሄደው? እኛ ጋር ነው ሄዶ የሚተኛው። መሄጃ የለውም፣ መተላለፊያ የለውም። ቱቦዎቹ ይደፈናሉ፣ ትንሾች ናቸው። አሁን ግን ምናልባት እንግዲህ ይቀረፍልናል ብለን ተስፋ አለን።
በአካባቢው የሚስተዋለውን የጎርፍ መጥለቅለቅ በዘላቂነት ለመፍታትም ከነባሩ ስፋት በበለጠ በማድረግ 50 ሜትር የሚጠጋ የቱቦ ቀበራ እየተሰራ ይገኛል። ባለስልጣን መስሪያ ቤቱም በአጠቃላይ 130 ኪሎ ሜትር በላይ የፍሳሽ ቱቦ ግንባታና ጽዳት ስለማከናወኑ ተመላክቷል።
አጠቃላይ በእኛ lot የነበረው ወደ 90 ኪሎ ሜትር የሚገመት የፍሳሽ አጠቃላይ የ drainage system ግንባታና ጥገናን አጠቃሎ የጽዳትም ስራ ይሰራል። ይህን የሚያክል ስራ ሰርተናል እስካሁን ባለው ማለት ነው። እንደ መስሪያ ቤት ግን ከ130 ኪሎ ሜትር በላይ የማስወገድ የ drainage ጽዳትና ግንባታን የሚያጠቃልል ስራ ተሰርቷልና ከፍተኛ የሆነ ስራ ነው። እውነት ለመናገር በየአመቱ የሚካሄደው ይሄ በአንድ አመት ብቻ ሳይሆን በየአመቱ ይሄን ያህል ኪሎ ሜትር የሚጠጋ ስራ ይሰራል።
የአዲስ አበባ መንገዶች ባለስልጣን ደረጃቸውን የጠበቁ የፍሳሽ ማስወገጃዎችን እየሰራ ይገኛል ያሉት ኃላፊው የመሰረተ ልማት ገንቢ ተቋማትና ሕብረተሰቡ ጋር የሚስተዋሉ ችግሮች ሊታረሙ ይገባል ብለዋል።
በየጊዜው በሌቦች እና ተገቢ ያልሆነ አሰራር በሚሰሩ አካላት መወሰድ፣ ሰባብሮ ክዳኑን ሰባብሮ ብረቱን የማውጣት እና እንዲሁም የመሰረተ ልማት ገንቢ ተቋማት የራሳቸውን ስራ ሲሰሩ የእኛን ማንሆል ክዳኖች በማፈራረስ ውስጡ በመክተት የ drainage ፍሳሹ በአግባቡ እንዳይወርድ በማድረግ ችግር ይፈጥራሉ ማለት ነው። ህብረተሰቡ ደግሞ ቆሻሻውን አምጥቶ እዛ ውስጥ የመክተት፣ ትላልቅ ቆሻሻዎች ናቸው። በማዳበሪያ ሙሉ ቆሻሻ ውስጥ እናገኛለን። ቆሻሻዎችን ፍራሾች ይገኛሉ። የተለያዩ የሞቱ እንስሳት ይገኛሉ እዛ ውስጥ እንትን ስንል እና ይሄ ከፍተኛ ችግር ነው።
መንገዶች የህዝብ መጠቀሚያ የህዝብ ሀብት እንደመሆናቸው በህዝቡ ሊጠበቁ እንደሚገባም ተመላክቷል።